ይህች ዓለም መስጠትና መቀበል ሳትሆን መቀበልና መስጠት ነች።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። ሱራፌል ጋሻው ነኝ። የህይወት ዓላማዬ financial expert ና አርአያ በመሆን ሰዎች ስለ ገንዘብ ጤናማ ንቃተ ህሊና ኖሯቸው በሚወዱት የህይወት ዘርፍ ላይ ስኬታማ እንዲሆኑ ማገዝና ማስቻል ነው። ዛሬ ደግሞ አጠር ያለች ስለ መስጠትና መሰጠት share አደርጋችኋለሁ። በነገራችን ላይ መስጠት የሚባለውን ቃል በጣም በብዙ ሰዎች አንደበት ስሰማው በጣም ልዩ ልዩ ትርጉም አለው። ደስ ይላል መስጠት። ምናልባት ብዙ ሰዎች ይህች ዓለም መስጠትና መቀበል ነች ሊሉ ይችላሉ። ነገር ግን በጣም ደስ በሚል ሁኔታ አንድ ታላቅ አባት ያሉትን ልንገራችሁ። ይህች ዓለም መስጠትና መቀበል ሳትሆን መቀበልና መስጠት ነች። ስለዚህ ፈጣሪ የሰጠንን ምን እናደርጋለን? እንቀበላለን። ከዛ ለሌሎች እናካፍላለን ማለት ነው። So ይሄ መስጠት መቀበል የሚለውን ደግሞ እኔ ዛሬ ከኔ ጋር የምንመለከተው በአንድ ጉዳይ ነው። እስቲ በህይወታችሁ ላይ ነገሮች ከብደዋችሁ ግራ ተጋብታችሁ አታውቁም? የምታውቁት ነገር መልሶ ግራ ገብቷችሁ አታውቁም? የምታውቁት ነገር ራሱ ማለት ነው። ለሰዎች መፍትሄ የሰጣችሁት ጉዳይ ለእናንተ ፎርሙላው ጠፍቶባችሁ አታውቁም? You see፣ ብዙ ጊዜ ሰውነንና እንደዚህ ሊገጥመን ይችላል። እጃችሁን ሰጥታችሁ ምናልባት ሰዎችን አሻግራችሁ ሊሆን ይችላል። እናንተ ደግሞ ለሌላው ሰው የጠነከረው እጃችሁ ለእናንተ ደከም ብሎባችሁ ሳታውቁ ይህም ሆኖ ሊሆን ይችላል። ታዲያ መልሱ ምንድን ነው ካላችሁ በራሴ የተገበርኩትን ነግራችኋለሁ። መስጠት አለባችሁ። እናንተ ስጡ። እራሱ ፈጣሪ የሰጣችሁ መልሳችሁ ለፈጣሪ ስጡት። ብዙ ጊዜ ለትናንሽ ነገሮች በጣም በራስ መተማመን ተሞልተን አደርገዋለሁ የሚል ስሜት ስለሚሰማን ትላልቅ ነገሮች ብለን ምንገምታቸው፣ አልችልም ብለን ምንገምታቸውን ነገሮች ከሩቅ አላደርገውም ብለን ልንፈራቸው፣ ሸክሙ ሊከብደን ይችላል። ምክንያቱም ሁልጊዜም ከፈጣሪ ጋር አደርገዋለሁ የሚል አቋም ያስፈልጋል። ነገር ግን እኔም ሰው ነኝ። ምናልባት አሰልጣኝ ሆኜ ብዙ ስልጠናዎች ሰጥቻችሁ ሊሆን ይችላል። በሕይወቴ ብዙ ፈተናዎች ገጥመውኛል። ከአቅሜ በላይ አልወጣቸውም የምላቸው ነገሮች ገጥሞኝ ያውቃሉ። እስካሁን ድረስ ከፍተኛ ነጥብ ያስቆጠረው ፈተና ላይ ግን ምን እንዳደረግኩ ልንገራችሁ። ቀጥታ በጸሎቴ ለፈጣሪ እንካ አልኩት። ቤተሰቤን እኔ ብቻ ማኖር ይመስለኝ ነበረ። እኔ ብቻ መፍትሄ ሰጪ የሆንኩ ይመስለኝ ነበረ። ከዛ ምን አደረግኩ መሰላችሁ? ፈጣሪ ከብዶኛል፣ ጎብጫለሁ፣ እንካ አልኩት። እንካ በሉ ለፈጣሪ። በቃ መስጠት አለባችሁ። በቃ እንካ በሉት። ከበዳችሁ፣ ምናልባት ስለ ቤተሰባዊ ጉዳይ አሳስቧችሁ ብዙ ነገር ግራ ገብቷችሁ ያውቃል። እንካ በሉት። ምናልባት እጃችሁ ላይ ያለው ፋይናንስ አልበቃ ብሏችሁ ያውቃል። በቃ እንካ በሉት። ምን ታመጣላችሁ? እንካ ባትሉትስ ራሱ ምንም አታመጡም። ስለዚህ እንካ ማለት አሪፍ ነው። ከሰው ጋር ምናልባት መግባባት ከብዶን፣ ምናልባት ከፈጣሪ ጋር ራሱ የምናደርገው ምን ብዬ ልጸልይ፣ ምን ብዬ ልጠይቅ ብለን ግራ ገብቶን እኮ ሊሆን ይችላል። እንካም በሏት አይደለን? የጤናችንም ነገር አሳስቦ ሊሆን ይችላል። ብዙ ነገሮች ግራ ገብተው ሊሆን ይችላል። እንካ በሉት። እኔ እንዳልኳችሁ የቤተሰቤ ጉዳይ፣ ኑሮዬ፣ ኢኮኖሚዬ፣ ያሰብኳቸው የጀመርኳቸው ፕሮጀክቶች እንዳለ እጄ ላይ fail ሲያደርጉ ፈጣሪ ብቻዬን ምንም ማድረግ አልችልም፣ እገዛህን እፈልጋለሁ፣ እንካ ብዬ ሰጠሁት። በህይወቴ ላይ ትልቁ መስጠት ያ ነው ማለት ነው። ከጥቂት ዓመታት በፊት። ከዛስ መስጠት ምንን ወለደ? መሰጠትን ወለደ ማለት ነው። በህይወታችሁ ላይ መሰጠት የሚባለውን ቃል ታውቁታላችሁ? መሰጠት ማለት ያላችሁን ነገር በሙሉ መስጠት ስትችሉ፣ በማሰብም ሆነ ባለማሰብ በህይወታችሁ ላይ የምትችሉትን ነገር በቃ ባለኝ አቅም አድርጌያለሁ ሲሆን ባለኝ በሌለኝ አቅም ብላችሁ ስትወስኑ መሰጠት ይባላል። ጊዜን ሰጠው። በምን ውስጥ? በመሰጠት ውስጥ ጊዜ የለኝ የሚለው ስሜቴ ተሸነፈ። አቅሜን ሰጠውኝ፣ ሁሉ ነገሬን፣ ምቾቶቼን በሙሉ አሳልፌ ሰጠሁኝ። ሙሉ ለሙሉ ትኩረቴን ለጠየኩት ጥያቄ ታመንኩኝ ማለት ነው። ስለዚህ መሰጠት ማለት ምን ማለት ነው? ለፈጣሪ እንካ አግዘኝ ላላችሁት ጉዳይ የምትመቹ ሰው መሆን ማለት ነው። You see፣ ስለዚህ የዛኔ የምትመቹ ሰው ስትሆኑ ተሰጣችሁ ይባላል። በስራ ትጋት፣ በታማኝነት፣ በእምነት፣ ባለመጠራጠር፣ በማመን ይሆናል በሚል በማይመስል ሁኔታ ውስጥ ራሱ።
በማይመስል ሁኔታ ውስጥ ራሱ ይሆናል የሚለውን ተስፋ፣ ይሆናል፣ አያገባኝም፣ ሲሆን ብቻ ነው ማየው። እንዲህ ስትሆኑ መሰጠት ይባላል። ታዲያ መስጠትና መሰጠት ደስ አይልም? ያዟት፣ ያላችሁን ስጡ፣ ራሳችሁን ደግሞ ለሰጣችሁት ለሚታመንላችሁ አምላክ ደግሞ የምትመቹ ሆኑ። መሰጠት ይባላል። መስጠት አንድ፣ መሰጠት ሁለት። አበቃ። እስከ ዛሬ የዘገየው ጉዳይ ይሳካል። አይሆንም ያላችሁት ጉዳይ ይሆናል። አከተም ያላችሁት ጉዳይ፣ ደረቀ ያላችሁት ጉዳይ ያብባል። Thank you።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።